በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንኳን ለብርሃነ ትንሣኤው በሰላም በጤንነት አደረሳችሁ እያልኩ ዛሬ ክፍል 5 ለልጅ ምክር ለአባት መታሰቢያ ከክቡር ብላቴን ጌታ ኅሩይ ወልደ ሥላሴ በ1910 ዓ.ም ከተዘጋጀው አካፍላችኋለሁ። ተከታተሉኝ። ልጄ ሆይ፣ እግዚአብሔር በምድር ላይ የፈጠረውን ፍጥረት በሙሉ ባይሆን እንደተቻለ መጠን በጥቂቱ መርምር። ፍጥረትንም በመመርመር ብዙ ዕውቀት ታገኛለህ። እነሆ መልካምና መጥፎ መሬት አለ። ከመልካም መሬት ወርቅ፣ ዕንቁ፣ ብር፣ ናስ፣ ብረት፣ ሌላም ይህን የመሰለ ሁሉ ይገኝበታል። ደግሞ ለልብስና ለቤት ጌጥ የሚሆን ቀይና ጥቁር፣ አረንጓዴና ቢጫ፣ ነጭና ሰማያዊ ቀለም ሁሉ ይገኝበታል። ቢዘሩት ያበቅላል፣ ቢተክሉበትም ያለመልማል። መጥፎ መሬት ግን ቢዘሩት አያበቅልም፣ ቢተክሉበትም አያለመልምም። በላዩም ከሾህና ከመጥፎ ደንጊያ በቀር አይገኝበትም። ከደንጊያውም ወገን ለጌጥ የሚሆን ክቡር ደንጊያ አለ። ደግሞ ለግንብ ወይም ለቅጥር የሚሆን ደንጊያም አለ። ደግሞ ለማናቸውም ጉዳይ የማይሆን ደንጊያም አለ። ከሳርም ወገን ለሽቱ፣ ለጉዝጓዝም፣ ለከብት ምግብም፣ ለቤት ኪዳንም የሚሆን መልካም ሳር አለ። ደግሞ ቢያሸቱት የሚገማ፣ ቢጎዘጉዙት የሚዋጋ፣ ለከብት ምግብ ቢያቀርቡት የሚረክስ፣ ለቤት ኪዳን ቢያደርጉት የሚያፈስ መጥፎ ሳርም አለ። ከወፎችም ወገን ድምጣቸው ያማረ፣ ጸጉራቸው የለሰለሰ ይገኛሉ። ደግሞ ሲጮሁ ለቁ ለቁ እያሉ የሚመስሉ ጠጉራቸውም ለማየት የሚያስጸይፍ ወፎች አሉ። ከእንስሳም ወገን የኋላ እግሩን እንኳ ቢይዙት የማይራገጥ ወይም የማይዋጋ ገራም እንስሳ አለ። ደግሞ ባጠገቡ ሰው የማያስቀርብ ተራጋጭና ተዋጊ እንስሳም አለ። ከአራዊትም ወገን እንዲሁ ደግና ክፉ አይታጣም። ከመላእክትም ወገን ደግና ክፉ አለ። ደጉ እንደ ሚካኤል እንደ ገብርኤል፣ ክፉ እንደ ዲያብሎስና እንደ ጭፍሮቹ። ከሰውም ወገን ደግና ክፉ አለ። ደጉ እንደ ኖህ፣ እንደ ኤርምያስ፣ እንደ ዮሐንስ መጥምቅ፣ እንደ ድንግል ማርያም፣ ክፉ እንደ ቃየል፣ እንደ ኤሳው፣ እንደ ይሁዳ አስቆሮታዊ። ከመሬትና ከደንጊያ ከወፍም ከእንስሳም ከአራዊትም ከመላእክትና ከሰው ወገን ደግና ክፉ መኖሩ እግዚአብሔር ደግና ክፉ እያደረገ ፈጥሮት ነውን? ወይስ ከተፈጠረ በኋላ ከአንዱ ይልቅ ለአንዱ እያደላ ነውን? ወይስ ፍጥረት ሁሉ በገዛ ራሱ ደግና ክፉ ለመሆን ይችላልን ትለኝ እንደሆን ይህ እጅግ የጠለቀ ጉድጓድና የረቀቀ ሚስጥር ነውና እኔ መርምሬ ላውቀው አልችልም። አንተም ይህንን መርምሬ አውቃለሁ ብለህ አትድከም። ወንድሜ ሆይ፣ ዘመዶችህና ወዳጆችህ፣ ጎረቤቶችህና አሽከሮችህ በጠላትነት በተነሱብህ ጊዜ በራስህና በጊዜው ዘን እንጂ በእነዚያ አትዘን። ኃጢአትህ ካልበዛ ጊዜው ካልደረሰ እንኳን ወዳጆችህ ጠላቶችህም ቢነሱ አይጎዱህም። ወንድሜ ሆይ፣ ሰው ምንም ብልህና አዋቂ ቢሆን በራሱ ስራ ብቻ ራሱን ችሎ እንዳይኖር እወቅ። ነገር ግን ሁሉም በየስራው ጸንቶ እርስ በርሱ በስራ ይፈላለጋል። ስለዚህ ሰውን ሁሉ አክብረው እንጂ ሰውን አትናቅ፣ ስራውንም አትንቀፍ። ገበሬውን አትንቀፍ፣ ከነቀፍከውም እህሉና አታክልቱን ከእርሱ አትፈልግ። ነጋዴውንም አትንቀፍ፣ ከነቀፍከውም ሐሩን ምንጣፉን ሌላውንም የንግድ ዕቃ ሁሉ ከእርሱ አትፈልግ። ወታደሩን አትንቀፍ፣ ከነቀፍከውም አገርህን የሚያጠፋ ነፍስህን የሚገድል ጠላት ሲመጣ ተዋጋልኝ አትበለው። ካህኑን አትንቀፍ፣ ከነቀፍከውም አስተምረኝ፣ አጥምቀኝ፣ አቁርበኝ አትበለው። እረኛውንም አትንቀፍ፣ ከነቀፍከውም ከብት ጠብቅልኝ፣ ወተት እለብልኝ አትበለው። ፋቂውንም አትንቀፍ፣ ከነቀፍከውም በቁርበቱ አትተኛ። ሸክላ ሰሪውንም አትንቀፍ፣ ከነቀፍከውም የሸክላውን ዕቃ ሁሉ ከእርሱ አትፈልግ። ብረት ሰሪውንም አትንቀፍ፣ ከነቀፍከውም የብረቱን ዕቃ ሁሉ ከእርሱ አትፈልግ። ሸማኔውንም አትንቀፍ፣ ከነቀፍከውም ልብስ ስራልኝ አትበለው። ሌላውንም ይህንን የመሰለውንም ሰራተኛ ሁሉ አትንቀፍ። ሁሉም እንደ እድሉ በየስራው ጸንቶ ንብረቱን ጠብቆ እግዚአብሔርን አመስግኖ ይኖራል እንጂ አንተን የሚጎዳ ነገር የለበትም። ወንድሜ ሆይ ዋዘኛና ቀልደኛ አትሁን። በመከራ ለሚኖሩ ሰዎች ሁሉ የምታዝንና የምትራራ ሁን። በድሃ ላይ አትጨክን። ርስቱንና ቤቱንም በምክንያት አትውሰድበት። ለመጨረስም የማትችለውን ነገር አትጀምር። እሳትና የሞላ ውሃ አትድፈር። በማናቸውም ነገር ከሚበልጥ ሰው ጋር ባልንጀርነትን አትያዝ። ከዳኛ ጋር ወዳጅ ሁን፣ በፊቱ በቆምክ ጊዜ እውነቱን እንዲፈርድልህ። ከሐኪም ጋርም ወዳጅ ሁን፣ በታመምክ ጊዜ ፈጥኖ እንዲመጣልህ። ልጄ ሆይ፣ ወንድሜ ሆይ፣ በልተህ ስትጠግብ ረሃብን፣ ስትበለጥግ ድህነትን፣ ስትሾም ሽረትን፣ ሌላውንም ይህን የመሰለውን ሁሉ አትርሳ። ወንድሜ ሆይ ለሞተ ወዳጅ ከማልቀስ ይልቅ በሕይወቱ ሳለ የክፋት ስራ ለሚሰራ ወዳጅ አልቅስለት። ወንድሜ ሆይ ባለጠጋ ሲወድቅ ሰው ሁሉ ይደግፈዋል፣ ድሃ ሲወድቅ ግን ሰው ሁሉ ወዲያው ይገፋዋል። ባለጠጋ ሲከሰስ በሸንጎ የተቀመጠ ሁሉ ይሟገትለታል። ድሃ ሲከሰስ ግን በሸንጎ የተቀመጠ ሁሉ ይፈርድበታል። መልካም ዳኛ በመካከላቸው የተቀመጠ እንደሆነ ግን ፍርዱን እንደ ፀሐይ ያበራለታል። ስለዚህ በምትኖርበት ሀገር መልካም ዳኛ ያጥፋብህ። ወንድሜ ሆይ በማናቸውም ነገር ቢሆን ሞት አይቀርም። ነገር ግን በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ ይሻላል። ለአፍህ መሐላ አታልምደው፣ እግዚአብሔር ስሙን ከንቱ ያደረገውን ሳይቀስፈው አይቀርምና ስሙን በከንቱ አትጥራው። ወንድሜ ሆይ በዚህ ዓለም ኃይለኞች ገንዘብና እውቀት ሁለቱ ብቻ ናቸው። ገንዘብና እውቀት ያለው ሰው እስከ ጊዜው ደስ ብሎት ይኖራል። ነገር ግን አንዳንድ ሰዎች ገንዘባቸውን በማይረባ ጉዳይና ሰውን በማጥፋትና ራሳቸውን ብቻ ለመጥቀም አድርገው ኃይላቸውን ያደክማሉ። ገንዘባቸውን ለንግድና ለድሃ፣ እውቀታቸውን ለስራና ለሰው ጥቅም የሚያደርጉ ሰዎች ግን በኃይል ላይ ኃይል እየጨመሩ ይኖራሉ። ለዚህ አንድ ምሳሌ እነግርሃለሁ። ነጭ ስንዴ በባለሙያ እጅ ሲሆን እጅግ ያማረና የጣፈጠ እንጀራ ይሆናል። በባለሙያ እጅ ያልሆነ እንደሆነ ግን እንደ ዘንጋዳ እንጀራ ይሆናል። ገንዘብና እውቀትም በደግ ሰው እጅ ሲገቡ ለመልካም ነገር ይሆናሉ። በክፉ ሰው እጅ ሲገቡ ግን ለጥፋት ነገር ብቻ ይሆናሉ። ወንድሜ ሆይ የምትሰራውን ስራ ሁሉ ሰው ቢያየው ቢሰማው አይጎዳኝም ብለህ ትሰራ እንደሆነ ነው እንጂ አይታይብኝም አይሰማብኝም ብለህ አትስራ። አንተ ምንም ተሰውረህ ብትሰራ ከተሰራ በኋላ መታየቱና መሰማቱ አይቀርም። ወንድሜ ሆይ አንተ አስቀድመህ በሰው ላይ አትነሳ። ሰው በአንተ ላይ ቢነሳብህ ግን እንዳትሸነፍ ጠንክረህ መክት። እምነትህንም በእግዚአብሔር ላይ አድርግ። ወንድሜ ሆይ ሚስትህ ሰነፍ የሆነች እንደሆነ የቤትህን ስርዓት አንተው ጠብቀህ ኑር እንጂ ለእርሷ ፈቃድ አትስጣት። ልባም የሆነች እንደሆነ ግን የቤትህን ስርዓት ሁሉ ለእርሷ ልቀቅና አንተ በውጭ ስራህን አሳምር።
አንተ የውጭውን እርሷ የውስጡን ስራ ብትሰሩ ትበለጽጋላችሁ። ወንድሜ ሆይ፣ ሰው ሳይኖር ብቻህን ከሴት ጋር አትነጋገር። ባሏም አለመኖሩን በደጅ ጠይቀህ ከደጅ ተመለስ እንጂ ወደ ቤት አትግባ። ሰው ሳይኖር ብቻህን ከሴት ጋር ንግግር የተነጋገርክ እንደሆን ግን ምንም ሌላ ምስጢር ባይኖራችሁ በመነጋገራችሁ ብቻ መጠርጠር አይቀርም። ወንድሜ ሆይ፣ ለልጆችህ የምታወርሳቸው ብዙ ገንዘብ በሳጥን ውስጥ ከማስቀመጥ አንተ በሕይወት ሳለህ ወደ ትምህርት ቤት እየሄዱ እውቀትን እንዲማሩ ገንዘብህን ብትሰጣቸው ይሻላል። ባሏም ለሞተባት ሴት አባታቸውም ለሞተባቸው ልጆች እጅህ አጭር አይሁን። ወንድሜ ሆይ፣ ሚስትህ ያስቀናችህ እንደሆነ ከቤት አስወጥተህ ስደዳት እንጂ የእርሷን ነፍስ ወይም የሌላ ሰው ነፍስ ለማጥፋት አታስብ። እርሷን ወይም ሌላውን ሰው ገለህ ኋላ ከመጸጸት እርሷን አስወጥተህ ሌላይቱን አግብተህ ብትኖር ይሻላል። ወንድሜ ሆይ፣ በጌታህም ቤት ቢሆን በሌላም ስፍራ ቢሆን ገንዘብ ወይም ሌላ ዕቃ ወድቆ ብታገኝ አታንሳ። ብታነሳውም መልሰህ ለጌታ ወይም ለዳኛ ስጥ እንጂ ሰውረህ አታስቀር። ወንድሜ ሆይ፣ በፍጹም ልብህ ለማትወደው ሰው ቤትህንና የቤትህን ዕቃ አታሳይ። ወንድሜ ሆይ፣ ገንዘብህን ለጠጅና ለጠላ ከማውጣት ለወተትና ለማር አውጣ። በጣም ካልተቸገርክ በቀር ውሃ ብቻ አትጠጣ። ምሳህንም እስክትጠግብ ብላ። ማታ ግን ምግብህም መጠጥህም በልክ ይሁን። ስጋ ዘወትር አትብላ፣ የአትክልት ምግብ አዘውትር። ሐኪሞች ያልመረመሩትን አዋቂዎች ነን የሚሉ ሰዎች የማሱትን ስር የበጠሱትን ቅጠል መድኃኒት ነው ብለህ ለመቅመስ እጅግ አትድፈር። ልክና ሚዛን ስለሌለው ሰውነት ይጎዳልና ተጠንቀቅ። ወንድሜ ሆይ፣ ከብዙ ሰዎች ጋር ተቀምጠህ በምትበላበት ጊዜ ቶሎ ቶሎ አትጉረስ፣ ቶሎ ቶሎም አትጠጣ። በቤትህ ውስጥ በሚስትህ ፊት ግን እስክትጠግብ ድረስ ብላ፣ እስክትረካም ድረስ ጠጣ። ነገር ግን እስክትጠግብ በልተህ እስክትረካም ጠጥተህ ጥቂት የእንቅልፍ እረፍት ሳታደርግ ስራ አትጀምር። ከቤትህም ወጥተህ አትሂድ። የእንቅልፍ እረፍት ለማድረግ ጊዜ የማታገኝ እንደሆነ እስክትጠግብ አትብላ፣ እስክትረካም አትጠጣ። ወንድሜ ሆይ፣ በዕድሜ ያረጀ ሽማግሌና ልጅ የሌለው ሰው ካልሆነ በቀር ርስቱን ወይም ቦታውንና ቤቱን ቢያወርስህ አትቀበለው። ካልተቸገረና ካልተጨነቀ በቀር ርስቱን ለሌላ ሰው አያወርስምና በተቻለህ ነገር እርዳው እንጂ ርስቱን አትውሰድበት። ደግሞ በሙግትም ቢሆን በጉልበትም ቢሆን ድሃውን ከርስቱና ከቤቱ አታስወጣው። ዕዳም ቢኖርበት የሚከፍልበት ቀን ስጠው እንጂ በግድ ይዘህ ርስቱንና ቤቱን አታሽጠው። ወንድሜ ሆይ፣ ንጹሕ አለመሆንህን እግዚአብሔር ያውቃልና በእርሱ ፊት ንጹሕ ነኝ አትበል፣ በንጉሥ ፊትም ብልህ ነኝ አትበል። የብልሃት ሥራ ሰርተህ አሳየኝ ያለ እንደሆነ ታፍራለህና። ወስብሐት ለእግዚአብሔር። ቅዱስ እግዚአብሔር አምላክ ሆይ፣ ለብርሃነ ትንሣኤው በሰላም ስላደረስከን እናመሰግንሃለን። በዓለማችን ላይ ያንዣበበውን ክፉ ደዌ እንድታርቅልን እንማጸንሃለን። ሀገራችን ኢትዮጵያ እንዲሁም ቤተሰቦቻችንን በያሉበት ስፍራ በሰላም በጤንነት እንድትጠብቅልን ስምህን አቡነ ዘበሰማያት ብለን እንጠራሃለን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ፣ ኢታብአነ እግዚኦ ውስተ መንሱት፣ አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
አቤቱ ጌታዬ ኢየሱስ ክርስቶስ ሆይ የእኔንም የወገኖችህንም ኃጢአት ይቅር በል። ስናውቅ በድፍረት ሳናውቅ በስህተት የሰራነውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ።